እስራኤልና ፍልስጤም ከሃይማኖታዊ ቅራኔ ባሻገር። በዓለማችን ከሚዘወሩ የባላንጣነት ስሜቶች ዘመናትን ያስቆጠረው፣ ምናልባትም ከጥንታዊ የመጽሐፍ ቅዱስ ታሪኮች እስከ ዘመናዊ ምድራዊ ፖለቲካ ድረስ ውስብስብነቱ የቀጠለው ይህ የእስራኤልና የፍልስጤም ባላንጣነት ግንባር ቀደሙ ነው ቢባል ማጋነን አይሆንም። በቀደመው ዘመን እግዚአብሔር የመረጠውን ከነዓናውያን ወይም የእስራኤል ሕዝብ መቅጣት ሲፈልግ ፍልስጤማውያንን ይጠቀም ነበር። በአዲሱ ዓለም ስርዓትስ ይህ ቅራኔ ከየት ተጀመረ? ይከታተሉን። እስራኤል ከምድረ ገጽ ከጠፋች 1000 ዓመታት አልፈዋል። የሮም ስልጣኔ በምድር ላይ ተስፋፍቶ ከሞላ ጎደል አውሮፓንና ምዕራብ እስያን በእጁ አስገብቶ መግዛት ሲጀምር ነበር ከአንድ ሚሊኒየም በፊት የእስራኤል ግዛት ከምድር ላይ የጠፋው። በ670ዎቹ የተጀመረው የአረብ ሱልጣኔቶች መስፋፋት ከአሁኑ የአረብ ባሕረ ሰላጤ ተነስቶ ወደ መካከለኛው ምስራቅ እየገፋ መጥቶ ከኮንስታንቲኖፕል ወይም ቆስጠንጢንያ የአሁኗ ኢስታንቡል የሚመራውን የአሁኑን ጋዛ፣ ዌስት ባንክ እና እስራኤል ያሉበትን መሬት በእጁ ያስገባው። ያን ጊዜ ነበር ፍልስጤም በሚል ለመጀመሪያ ጊዜ በታሪክ ቦታው በእስላማዊ መንግስት መመራት የጀመረው። በወቅቱ ሙሉ ግዛቱ በፍልስጤማውያን ሙስሊሞች ይገዛ ነበር። ታዲያ ቀደምት አይሁዶቹ የት ሄዱ የሚል ጥያቄን ያስነሳል። አይሁዳውያን በመላው ዓለም በክርስቲያኖችም ሆነ በሙስሊሞች በሚገጥማቸው መገለል እየተበታተኑ ነበር። በወቅቱ ዓለም በክርስቲያን፣ በሙስሊም፣ በሂንዱና በቡድሂስት ነገስታት እየተመራች ነበር። ነገር ግን አንድም የአይሁድ መንግስት ባለመኖሩ ምክንያት አይሁዶች ወደ መላው ዓለም ተበታትነው የተወሰኑ መሬቶችን እየያዙ በጭቆና ለመኖር ተገደዋል። ይህ የአኗኗር ዘይቤ ከዘመናት በኋላ ለመጀመሪያ ጊዜ በ1900ዎቹ አካባቢ መቀያየር ጀመረ። ጊዜው የኦቶማን ቱርክ ኃያልነት እያየለ የመጣበት ነበር። የድሮዋ ቆስጠንጢንያ ኢስታንቡል ተብላ የሃጊ ሶፊያ ቤተ ክርስቲያን ወደ መስጊድነት ተቀይሯል። ከሌሎቹ ሙስሊምም ሆነ ክርስቲያን ነገስታት በተለየ ሁኔታ የኦቶማን ኢምፓየር የህዝቦች አኗኗር ዘይቤ ውስጥ ጣልቃ አይገባም። ግብር እስከከፈሉ ድረስ ህዝብ የፈለገውን ማምለክ ይችላል። ይህ አጋጣሚ ለአይሁዶች ትልቅ ዕድል ከፈተ። በአውሮፓ የሚገኙ አይሁዶች የብሔርተኝነት ስሜት አድጎ ዛዮኒስት ወይም ጽዮናዊ እንቅስቃሴ የሚል ተጀመረ። ይህም ከ1880 እስከ 1910 ባለው ጊዜ ወደ 40 ሺህ የሚጠጉ አይሁዳውያን በኦቶማን ቱርክ አስተዳደር ስር በምትገኘው ወደ ቀደመው ከነዓናቸው ወደ ጊዜው ፍልስጤም መጥተው መስፈር ጀመሩ። በ1914 የመጀመሪያው የዓለም ጦርነት መነሳትን ተከትሎ ኃያሉ የኦቶማን ቱርክ ኢምፓየር ሲፈረካከስ ከጦርነቱ አሸናፊዎች አንዷ እንግሊዝ በኦቶማን ግዛቶች ላይ እግሯን ተከለች። በ1918 ፍልስጤም በእንግሊዝ አስተዳደር ስር ወደቀች። ከ1919 እስከ 1948 የብሪቲሽ ፓለስታይን አስተዳደር ቦታውን እያስተዳደረ ቆየ። በዚህ ወቅት የእንግሊዝ መንግስት የአይሁዳውያንን ወደ ቦታው መፍለስ ፈቅዶ የአይሁዳውያን ቁጥር በእጅጉ እየጨመረ መጣ። ይህም በሀገሪቱ ላይ በሙስሊሞችና አይሁዶች መሃል ውጥረትን መፍጠር ጀመረ። ለአገዛዝ የከበዳት እንግሊዝ ከሙስሊም ፍልስጤማውያን ጎን በመሰለፍ የአይሁዳውያንን ፍልሰት አገደች። በዚህ ወቅት ነበር ቀድሞ የሰፈሩ አይሁዳውያን መሳሪያ አንግተው ከእንግሊዛውያንና ከሙስሊም ፍልስጤማውያን ጋር መዋጋት የጀመሩት። ይህ በእንዲህ እንዳለ ከ1941 እስከ 1945 የቆየው የሁለተኛው የዓለም ጦርነት ታላቁን ሆሎኮስት ወይም የአይሁድ ዘር ጭፍጨፋ ይዞ መጣ። ለአይሁዳውያን አስከፊ ጊዜ ከመሆኑም በላይ ከአውሮፓ የሸሹ አይሁዶች በብዙ እጥፍ ወደ ፍልስጤም መትመም ጀመሩ። ከጦርነቱ በኋላ የጦርነቱ የመጀመሪያ ገፈት ቀማሽ የሆኑት አይሁዳውያን ወደ ዓለም ማህበረሰብ መጮህ ጀመሩ። ወደ 6 ሚሊዮን የሚጠጉ አይሁዳውያን የሚጠብቃቸው መንግስት በማጣታቸው ምክንያት ኢሰብአዊ በሆነ ሁኔታ ከሐሞታቸው ሳሙና እየተሰራ ሕይወታቸው አልፏል። ስለሆነም የሚጠብቀን አይሁዳዊ መንግስት ያስፈልገናል የሚል ጥያቄን በ1947 በእንግሊዝ በኩል ለተባበሩት መንግስታት ድርጅት አቀረቡ። የተባበሩት መንግስታት ድርጅትም የወቅቱን የብሪቲሽ ፓለስታይን ግዛት ለሶስት ተከፍሎ በአንድ አስተዳደር ስር እንዲተዳደር ወሰነ። አብዛኛውን ክፍል ፍልስጤም በማለት ሙስሊሞች እንዲኖሩበት፣ ሁለተኛውን ክፍል እስራኤል በማለት አይሁዶች እንዲኖሩበት፣ ሶስተኛዋን ክፍል ኢየሩሳሌም የምትባለዋን ከተማ ዓለም አቀፍ ከተማ ትሁን ብሎ ይህን አይነት የተከፋፈለ መዋቅር አዘጋጀ። ሙሉ የአረብ ሀገራት በ1948 እስራኤል ላይ ጦርነትን አወጁ። አንድ ዓመት በቆየው ጦርነት እስራኤል አሸናፊነትን ተቀዳጀች። ይህንንም ተጠቅማ በተባበሩት መንግስታት ድርጅት ከተወሰነላት ግዛት በማለፍ አብዛኛውን የፍልስጤም መሬት ከጋዛና ዌስት ባንክ በቀር ተቆጣጠረች። ዓለም አቀፍ ከተማ ተብላ የተሰየመችው ኢየሩሳሌምን ምዕራብ ክፍል በግዛቷ ስር ጠቀለለች። በቦታው ላይ የነበሩ ወደ 7 ሚሊዮን የሚጠጉ አረቦችም ከቀያቸው ወደ ጋዛና ዌስት ባንክ አፈናቅለው ቦታውን በአዲስ የአይሁድ ሰፈራ ሞሉት። በወቅቱ ግብጽ ጋዛን፣ ዮርዳኖስ ደግሞ ዌስት ባንክን ያስተዳድራሉ። የቀረው ክፍል በሙሉ እስራኤላውያን ይዘውታል። ፍልስጤም ከምድረ ገጽ ጠፋች። ነገሮች በዚህ መልኩ ከቆዩ በኋላ ቂም ያዘሉት የአረብ ሀገራት በ1967 የስድስት ቀኑ ጦርነት የሚባለውን ከእስራኤል ጋር አካሄዱ። አሁንም የእስራኤል ክንድ የሚበገር አልሆነም። በዚህ ጦርነት እስራኤል ከአረብ ሀገራት አዳዲስ ግዛቶችን ተቆጣጠረች። ከሶሪያ የጎላን ከፍታዎችን፣ ከዮርዳኖስ ዌስት ባንክን እንዲሁም ከግብፅ የሲናን ባህረ ሰላጤና ጋዛን በእጇ አስገባች። ከዚህ ጦርነት በኋላ በጋዛና ዌስት ባንክ የሚገኙ ፍልስጤማውያን በሞግዚት አስተዳደርነት በእስራኤል እጅ ወደቁ። እስራኤል የሲና በረሃንና የጎላን ከፍታዎች እንደያዘች ቆይታ በ1978 በካምፕ ዴቪድ ስምምነት በአሜሪካ አደራዳሪነት የሲና በረሃን ለግብፅ መለሰች። ግብፅና እስራኤል ሰላም አወረዱ። ይህ የአረቡን ዓለም ክፉኛ አስቆጣ። የግብፁ ፕሬዝዳንት አንዋር ሳዳት ግድያም ከዚህ ቁጣ ጋር ይገናኛል የሚሉ አሉ። ቀስ በቀስ ግን ሁሉም የአረብ ሀገራት ያለምንም ድርድርና ስምምነት ከእስራኤል ጋር ሰላም አወረዱ። ውድ የቀዳማዊ ቤተሰቦች፣ የመጀመሪያው ክፍል በዚህ ተጠናቋል። ሁለተኛውና አሁን ያሉበት ሁኔታ የሚለው ክፍል በቅርቡ ይዘን እንመጣለን። በትዕግስት ይጠብቁን። ከወደዱት like፣ share፣ subscribe በማድረግ የእኛ ቤተሰብ ይሁኑ። በቀጣይ እንዲሰራ የሚፈልጉትን ቪዲዮ ወይም ያለዎትን አስተያየት ቢሰጡን በደስታ እንቀበላለን። ቸር እንሰንብት።